ክብር ለጌታ ይሁን። ስለዚህ እግዚአብሔር ለእስራኤል እንደ መተማመኛ የነገራቸው አለመለወጡ ነው። ያዕቆብ ደግሞ የበረከት የሚመጣው መለወጥ በሱ ዘንድ መለወጥ ከሌለ ከብርሃናት አባት ነው አለ። የእግዚአብሔርን ባህሪ የእግዚአብሔርን ማንነት ስንረዳ እምነታችን በጸና ዓለት ላይ እንደተገነባ ቤት እምነታችን በፈተናዎች የማይናወጥ ይሆናል። ለምን? ፈተናዎች አንዱ የሚፈትኑንና የሚጠይቁን ነገር የአምላካችን integrity ነው። እግዚአብሔር የተናገረውን ነው ወይ? እግዚአብሔር ያለውን ነው ወይ የሚል ፈተና ነው ይዘውት የሚመጡት። ያን ፈተና ለማለፍ እግዚአብሔር እንደማይለወጥ ማወቅ ያስፈልጋል። የእግዚአብሔርን ባህሪ attributes፣ የእግዚአብሔርን ማንነት ያወቀ ሰው የጸና እምነት ይኖረዋል። እንዴት ብዬ በጣም ወደ ጸና እምነት እገባለሁ ብትሉ እግዚአብሔርን በማወቅ ነው። ቃሉን ልናምን የምንችለው በቃ እንደ አንድ ሳንቲም ሁለት ገጽታ እንደሚባለው ነው። የእግዚአብሔርን ቃል ስናውቅ እግዚአብሔርን እናውቃለን። እግዚአብሔርን ስናውቅ ቃሉን እናውቃለን። እግዚአብሔርን ስናውቅ ቃሉን ማመን በጣም ይቀለናል። ቃሉን ስናውቅ እግዚአብሔርን ማመን በጣም ይቀለናል። ዛሬ ምሽት ባለፈው የጀመርኩትን ሁለተኛ ክፍል በእግዚአብሔር ጸጋ ለማካፈል እሞክራለሁ። ባለፈው የእግዚአብሔር ልጆች መገለጥ የሚል አይተናል። ባለፈው አርብ ነበር ማየት የሚገባን፣ እሁድ የተወሰነ ያየን ይመስለኛል። ክብር ለጌታ ይሁን። የምናገረውን ነገር በደንብ ማስታወሻችሁ ላይ ያዙት። ሄዳችሁ ደግሞ ቲቪ ላይ ማየት ትችላላችሁ። ካልሆነ ደግሞ በተለይ ዩቲዩብ ላይ ማየት ትችላላችሁ። ለምን በእግዚአብሔር ቃል ብዙ ሰው እዚህ ቤት ያላችሁ እና በተለያየ means ይሄን ትምህርት የምታዳምጡ ሰዎች ከልቤና ከውስጤ መናገር እፈልጋለሁ። ብዙ ጊዜ ክርስቲያኖች፣ እኔ ብዙ ወንጌል ሰብካለሁ በግሌ። አሁን አሁን እንኳን ያው ወጥቼ አላቅም ለወንጌል ስብከት፣ መናዘዝ አለብኝ፣ አልዋሻችሁም። ግን በግሌ ቤተክርስቲያንም ሳያሰማራኝ ማንም በማያውቅ ሁኔታ ብዙ ጊዜ ለወንጌል እወጣለሁ። አሁን በቅርብ አድርጌው ባላቅም ወንጌል በግሌ ሰብካለሁ። ላገኘሁት ሰው ሁሉ የጌታን ማዳን አካፍላለሁ። ያን የማደርገው ፓስተር ሰባኪ ስለሆንኩ ሳይሆን ኢየሱስ የሚባል ስለቀመስኩ፣ ሌላው ደግሞ ቢቀምሰው appreciate፣ እንዲያው ባይድንበት appreciate ቢያደርገው ጥሩ ነው። በጣም ድንቅ ጌታ ነው ያለን። ግን ቢድን ደግሞ ከሁሉ በላይ ነው። ጌታ ይመስገን። አንዳንድ ጊዜ ጭንቅ የሚለኝ በጣም ውብ ድንቅ መልካም የሆነውን አምላክ ሳንረዳው ሳናቀው የምንኖረው ሕይወት አሳዛኝ ነው። እግዚአብሔር በጣም አስገራሚ አምላክ ነው እና ትልቁ burden ኤ ያን መግለጥ ነው። ወንጌል ሰባኪነት የሁላችን ጥሪ ቢሆንም ወንጌላዊ አይደለሁም። ወንጌላዊነት ዝቅ ያለ ስራ ሆኖ ሳይሆን I'm not gifted በዛ area ማለት ነው። የተሰጠኝ ሌላ ነው። ስለዚህ የምልላችሁ ፈልጌ ነው፣ ብዙ ስትመጡ እንደ ማተኩረው በአብዛኛው እናንተ ያመናችሁና የዳናችሁት ላይ ነው። ያ ደግሞ ሌላውን ignore ከማድረግ ሳይሆን ሰው እንደተሰጠው ስለሆነ፣ ስለዚህ በእነዚህ የክርስትና ዘመኖቼና ከጌታ ጋር በነበረኝ ቆይታ የተረዳሁት ነገር simple faith ያድናል፣ ቀላል እምነት ያድናል። ውስብስብ የሆነ ነገር ብዙ ጊዜ በጣም የሚያስደስተን አይነት እና የሚያራቅቀን አይነት አንድ የንግግር ክህሎት እንፈልጋለን። ሰዎች በጣም በተሻለ ሁኔታ እና በተሻለ ነገር የሰበኩት ሁሉ ለኛ በጣም ትልቅ ነገር ነው እና በጣም ያነቃቃናል፣ ያስደስተናል፣ እንሰበሰባለን። ሌላው ቋንቋዎች ይሰበስቡናል ማለቴ ነው። Content ኡ truth የሚባለው፣ እውነት የሚባለው ነገር በጥሩ ነገር አሸጋችሁትም አላሸጋችሁትም እውነት እውነት ነው ሁልጊዜ። ዋናው እውነትን ማወቅ ነው አርነት የሚያወጣው። እውነት ማለት ደግሞ reality ማለት ነው። Truth reality ነው፣ ያለ ነገር ነው ማለት ስብከታችንም እምነታችንም የሌለ ነገር መፍጠር አይችልም። መፍጠር የሚችለው ያለን ነገር ነው። ማለት መግለጥ የሚችለው ያለን ነገር። እምነት ባለ ነገር ላይ የሚደረግ ድፍረት ነው። እምነት የሌለን ነገር አይደለም። ለምሳሌ ፈውሳችሁ ያለ ነገር ነው። የዛሬ 2000 ዓመት በመገረፉ ቁስል ሁላችን ተፈውሰናል። ምንድነው የሚጠብቀው? ማወቅ፣ አውቆ የራስ ማድረግ። የራስ ለማድረግ ስታውቁ ስላችሁ ጥቅስ ስታውቁ ማለት አይደለም። ማወቅ ማለት በመገለጥ እውነት ወደ እናንተ ሲመጣ የዛሬ 2000 ዓመት መፈወሳችሁ ለእናንተ fact ይሆናል ማለት ነው። መፈወሳችን አንዳንድ ባለፈው እንዳልኩት በእግዚአብሔር ቃል ውስጥ መበለት ያለብን ነገር አለ፣ fact አለ። Already ጌታ ኢየሱስ ክርስቶስ በመስቀል ላይ የጨረሰውና የኛ የሆነው ነገር አለ። ሁለተኛ ደግሞ promise አለ፣ ተስፋ ወይም ተስፋ ብለው promise ብለው ይሻላል። ለምሳሌ የጌታ ኢየሱስ ክርስቶስ መምጣት hope ም ነው፣ promise ኣችንም ነው። እውነት ነው፣ ግን sure ነው፣ በእግዚአብሔር ዘንድ ያለቀ ነው። በእኛ ዘንድ ግን promise ነው፣ ወደፊት የሚሆን። የአሁን ጊዜ አድርገን ላሁን exercise ማድረግ አንችልም፣ ላሁን መለማመድ አንችልም። ስለዚህ በተስፋ እናምናለን፣ በ fact እናምናለን። Fact ኡ ላይ ምንም ልንጨምር አንችልም። Just with great gratitude፣ በትልቅ ምስጋናና አክብሮት መውሰድ ብቻ ነው። ዛሬ መውሰድ ይሁንላችሁ። የእግዚአብሔርን ቃል በተለይ አዲስ ኪዳንን ስናነብ እንደዚህ ልናየው ያስፈልጋል። ሌላው target ኡን መለየት ያስፈልገናል። መጽሐፍ ቅዱስን ስናነብ ለማን ነው የሚናገረው? We have to include ourselves። እኛ ካለ እኔ ብዬ በግሌ ሲሆን እኔ ብዬ ተስፋሁን እያልኩ ማንበብ መቻል አለብኝ። ዳናችሁ ካለ ድኛለሁ ብዬ ማንበብ አለብኝ። ተፈወሳችሁ ካለ ተፈውሻለሁ ማለት አለብኝ። ምን ማለት ነው? ከራሴ ሕይወት ጋር ማዛመድ አለብኝ። እና እንደዚህ ሲሆን የእግዚአብሔር ቃል simple ነው፣ በጣም ቀላል ነው። ቅድም እንዳልኩት የተራቀቀ እውነት ለመስማት ወይም ደግሞ ሁሌ አዲስ ነገር መስማት እንወዳለን። አዲስ ነገር መስማት ወደ አዲስ ሕይወት አያስገባችሁም። ብዙ ሰዎች ይሰላቻሉ። የሰሙትን መልሰው መስማት፣ ያነበቡትን መልሰው ማንበብ፣ የሚያውቁትን መልሰው ማወቅ ይሰላቹና ሌላ ነገር ፍለጋ ከስፍራ ስፍራ፣ ከቦታ ቦታ፣ አሁን ደግሞ ያው ቻናልም ስላለ ከ channel channel ይቀያይራሉ። እኔ ግን የምነግራችሁ ነገር first of all በመጀመሪያ ደረጃ እውነት ያለበት ስፍራን እወቁ። እውነትን አጥብቃችሁ ያዙ። ሁልጊዜ እንደምናገረው ታላቁ የእግዚአብሔር ሰው ምን አለ? አንድን ነገር እስክታቀው ድረስ ተማረው፣ እስክታደርገው ድረስ ደግሞ እወቀው። ማለት በሕይወትህ experience እስክታደርገው ድረስ ማወቅን አትሰልች ማለት ነው። ያንኑ ነገር ለምሳሌ ብዙ ጊዜ ደጋግሜ እናገረዋለሁ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። በስሙ ለሚያምኑትና ለተቀበሉት ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ይላል? ስልጣን ሰጣቸው። ይሄን መጀመሪያ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ስትቀበሉ የተነገራችሁ ነገር ነው። Whereas እኔ ደግሞ እስከ ዛሬ ድረስ እናገረዋለሁ። ያ ማለት እናንተ ጌታን አልተቀበላችሁም ማለት ሳይሆን በዛ እውነት ውስጥ ያለው ሀብት እጅግ የጠለቀ ነው፣ መጨረሻ የሌለው ነው። ብዙዎቻችን ያን በጣም simple ነገር ነው ብለን እንጥለውና ሌላ የተራቀቀ ንግግር እንፈልጋለን። በተቀመጠው ቀላል ቃል ውስጥ ያለው የእውነቱን ኃይል፣ እውነትን ታውቃላችሁ፣ እውነት ምን ያደርጋችኋል ነው የሚለው፣ አርነት ያወጣችኋል። እና ብዙዎቻችን፣ እኔ አንዳንድ ሰዎች በጣም እኔ ማንንም ከመናቅ፣ ከ complexity፣ ከ inferiority፣ ከ superiority የተነሳ አይደለም ይሄን የምነግራችሁ፣ ከ burden ነው የምነግራችሁ። ብዙ ጊዜ ሰዎች በጣም አስገራሚ ትምህርት ነው አዳምጠው ይሏችሁና የሚያስገርም ነገር ስትሰሙ እናንተ ጋር መጥቶ ግን የሚለውጠውን substance ታጣላችሁ። እናንተ ህይወት ላይ ያ በመደነቅ የሰማችሁት literature የምታደንቁ ከሆነ literature መስማት ትችላላችሁ። ስነ ጥበብ የምታደንቁ ከሆነ ድራማ ማየት ትችላላችሁ። ግን it doesn't change your life። ህይወታችሁን የሚለውጠው ምንድን ነው? በመንፈሳዊ ዓለም ውስጥ የተከናወነውንና ያለውን እውነታ የሚያስጨብጣችሁ truth ወደ እናንተ መምጣት አለበት። ማለትም በመንፈሳዊ ዓለም ውስጥ ያለው reality ማለት ነው። ይሄ pulpit እዚህ ቦታ ላይ Reality ነው አለ፣ እውን ነው፣ እውን ነው። ልክ እንደዚሁ በመንፈሳዊ ዓለም ውስጥ እውነት የሆኑ፣ ማለት በአምስቱ የስሜት ሕዋሳታችን access የማናደርጋቸው እውነታዎች አሉ። የእግዚአብሔር ቃል የመጣው እነዛ እውነታዎች ጋር እኛን ለማገናኘት ነው። እኛን ለማገናኘት ነው የመጣው። ስለዚህ በምንሰማው ትምህርት፣ በምንረዳው መረዳት ውስጥ ያለ reality ጋር እየተገናኘሁ ነው ወይስ just ንግግርን ነው enjoy እያደረግኩ ያለሁት የሚለው ነገር ቁልፍ ነው ለሕይወታችሁ ለውጥ። ኢትዮጵያውያን ብዙ ጊዜ በመጀመሪያዎቹ ጊዜ በጣም ብዙ መጽሐፍት እናነብ ነበር። ከረሃብ የተነሳ፣ ከጥማት የተነሳ፣ መንፈሳዊ ረሃብና መንፈሳዊ ጥማት በጣም በውስጣችን እንደ ወጣት ግለት ስለነበር ያገኘነውን ነገር ሁሉ እንዳለ በመደዴ እናነባለን። እና አንዳንድ በጣም ሐሳባዊ ነገሮች ይማርኩናል። አንዳንዶች ወንድሞቻችን እንዲያውም በመንገድ ላይ እየሄዱ ሁሉ just like እንዳበደ ሰው እስከ መሆን፣ አንዳንዶች ማለት በሐሳባዊ ዓለም እስከ መወሰድ ማለት ነው። እግዚአብሔር ግን ተግባራዊ አምላክ ነው። ራሱን ከኛ ብዙ ያላራቀ፣ አብሮን ለመኖር የመጣ አምላክ ነው። እየሰማችሁ ነው። ጌታ ኢየሱስ ስለ መንፈስ ቅዱስ ራሱ ሲነግረን ምን አለ? እናንተ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም፣ እኔ ከሄድኩ በኋላ ግን አጽናኙን ወደ እናንተ እልካለሁ ካለ በኋላ ይሄ አጽናኝ ዓለም አያውቀውም አለ። እናንተ ግን ታውቁታላችሁ። የምታውቁበት ምክንያት በእናንተ ውስጥ ስለሚኖር ከእናንተ ጋርም ስለሚኖር ነው። ምን ማለት ነው? In experience፣ በተግባር በልምምድ ታውቁታላችሁ አለ። ለምንድን ነው የምታውቁት? አብሯችሁ ስለሚኖር የእናንተን ኑሮ ይኖራል፣ የእናንተን ሐሳብ ይጋራል። Just theoretically በሐሳባዊ ዓለም በምናባችሁ የምታንሰላስሉት ብቻ ሳይሆን በተግባራዊ ሕይወታችሁ የምትጨብጡት ነው አለ ጌታ ኢየሱስ። ከዚህ የተነሳ ዓለም በአምስቱ የስሜት ሕዋሳቶች ብቻ ስለሆነ የመረዳት የመድረስ አቅም ያለው፣ እናንተ ግን ከዛ ባሻገር፣ ከአምስቱ ስሜት ሕዋሳት ባሻገር ያለን reality experience ማድረግ፣ መለማመድ፣ መኖር ስለምትችሉ ይሄም ልምምዳችሁ ደግሞ የመንፈስ ቅዱስን አብሮነት ወይም ከእናንተ ጋር መኖር ይገልጥላችኋል አለ። ከኔ ጋር ናችሁ ወይ? በሕይወታችሁ በኢየሱስ ስም ይገለጥ። Somebody ከእናንተ የተለየ ሰው አብሯችሁ እየኖረ እንዳለ ወደምታውቁበት የሕይወት level ግቡ በጌታ በኢየሱስ ስም። ብዙዎቻችሁ ለፍታችሁ፣ ጥራችሁ፣ ግራችሁ፣ ደክማችሁ እንዲያውም የእናንተን ድካምና ልፋት ያህል ሳታገኙ ወደ ቤታችሁ ትመለሳላችሁ። ሳታገኙ በአገልግሎት ይሁን በማንኛውም ነገር የእኛን as a person, as individual፣ እንደ አንድ ግለሰብ ብዙ ጥረን የግለሰብን ያህል ውጤት እንኳን ሳናገኝ እንመላለሳለን። እውነታውን ምነግራችሁ ግን የሥላሴ አካል የሆነው መንፈስ ቅዱስ በእኛ ውስጥና ከኛ ጋር ከኖረ ሌላ ወገን አብሮን አለ ማለት ነው። ስለዚህ የኛ productivity አንድ individual ከሚያመጣው፣ እኔ ተስፋሁን እንደ ተስፋሁንነቴ ላመጣ ከምችለው በላይ ሲሆን ማየት መቻል አለብኝ፣ በልምምዴ ማለት ነው። እየሰማችሁ ነው? This is not me, there is somebody with me ማለት አለብኝ። እኔ አይደለሁም። እኔ ማድረግ የምችለው ይሄንና ይሄን ይሄን ብቻ ነው። How it comes፣ እንዴት ነው ይሄ ነገር በተጨማሪ ከኔ አቅም በላይ የተከናወነው ወደምትሉት ህይወት ስትሄዱ በትክክልም በተግባር እያወቃችሁት ነው። ስለዚህ በድፍረት እንደዚህ ትላላችሁ፣ እግዚአብሔር ከኔ ጋር ነው። ምናባዊ አይደለም ማለት ነው። ሰዎች ግን እግዚአብሔር ከእናንተ ጋር መሆኑን ረዥም ዘርፋፋ ልብስ ለብሰው አያዩትም። እናንተ ግን you know፣ በልባችሁ ታውቃላችሁ፣ በተግባር ታውቁታላችሁ። ወደዚህ አይነት ልምምድ የሚያመጣን በእግዚአብሔር ቃል simple በቀላል መንገድ ወደ ማመን ስንመጣ ነው። እየሰማችሁ ነው። አንዱ የመጽደቅ nature ማለት ሁላችን ጌታ ኢየሱስን ስንቀበል የእግዚአብሔር መለኮታዊ ባህሪ ተካፋይ ሆነናል። የእግዚአብሔር nature ተካፋይ ሆነናል። የዛ አንዱ nature ምንድነው ብትሉ simplicity ነው፣ ቀላልነት ነው። እየሰማችሁ ነው። ምን ማለት ነው? በጎ ሕሊና፣ innocency፣ just የምንባለውን ነገር፣ እግዚአብሔር የሚለን ነገር በቀላሉ የማመን ችሎታ በውስጣችን ተተክሏል። ጌታ ስሙ ይባረክ። ከሌላው ካልዳነው ሰው የምንለየው አንዱ ይሄ ነው። ትልቁ ነገር በውስጣችን የተፈጠረው ማንነት በቀላሉ የሚያምን ነው። ብዙ ማስረጃ የማይፈልግ ማለት ነው። እንደዚህ ይላሉ። ስሚዝ ዊግልስዎርዝ ምን አለ? "God said it, I believe it, it's settled it." እግዚአብሔር ተናገረ፣ አመንኩ፣ አበቃ። Simple ነው። እግዚአብሔር ተናገረ በሉ እስኪ፣ እኔ አመንኩ፣ አበቃ። Just that, just like that, simple ነው። ዳግመኛ የተወለድነው ወደዚህ simplicity ለመምጣት ነው። እየሰማችሁ ነው። So ወንጌል ስታነቡ በድንግዝግዝ አይደለም ያለው፣ በብርሃን ነው ያለው። በቀላሉ የእግዚአብሔርን ቃል እንዳለ ማመን የሚችል ተፈጥሮ በእናንተ ውስጥ አለ። እምነት የለኝም አትበሉ። ከእምነት ቤተሰብ ተወልዳችኋል። ከእምነት አባት ተወልዳችኋል። እሱም እግዚአብሔር ነው። ጌታ ስሙ ይባረክ። ስለዚህ ህይወታችን እንዴት ነው ከተስፋ ወጥቶ ወደ ፍሬያማነት? እና ቅድም እንዳልኩት ድሮ ድሮ እናነብ እናነብና ሁሉ ነገር ሐሳባዊ ይሆናል። ከዛ አንድ ቀን ግን አንድ ታላቅ የእግዚአብሔር ሰው አሁን ያልኩትን ንግግር፣ አንድን እውነት እወቀው፣ እስክታውቀው ድረስ ተማረው፣ እስክታደርገው ድረስ እወቀው የሚለውን ነገር ሳይ በጣም በትኩረት አንሰላሰልኩት። እያደረግኩት ነው ወይ? እግዚአብሔር ቃል በህይወቴ እየተደረገ ነው ወይ የሚል ማለት ነው። እማምነው ነገር በህይወቴ እየተገለጠ ነው ወይ? So ይሄን ስጠይቅ ቀጥሎ ምንድን ነው ማምነው? ስላሴ ያለ ምናምን፣ እግዚአብሔር የሚባል አለ፣ እንደዚህ እንደዚህ የጋራ ነገር ነው ወይ? Faith እኮ trust ነው። Faith በእግዚአብሔር እና በቃሉ ላይ ያለን መደገፍ ነው። እየሰማችሁ ነው? እምነት ይሄን መጽሐፍ ልክ አሁን እዚህ ጋር አስቀመጥኩት። መጽሐፉ ምን ላይ ነው ያለው? Pulpit ኡ ላይ ነው ያለው። ማለት ወድቋል፣ pulpit ኡ ላይ ወድቋል። በእርግጥ ይሄ እውቀት ያለው conscious የሆነ ፍጡር ቢሆን እዚህ ላይ እንደዚህ ለመውደቅ ምን ይጠይቃል? እምነት ይጠይቃል። ስለዚህ እምነት የሚባለው ነገር በእግዚአብሔርና እግዚአብሔር በተናገረው ላይ የመደገፍ አቅም ነው። እየሰማችሁ ነው? የመደገፍ አቅም ነው። የመቀመጥ፣ የመቆም፣ የመተኛት፣ የመሄድ፣ እሺ፣ የማግባት፣ የመብላት፣ የመጠጣት አቅም ማለት ነው። በማን ቃል ላይ? በማን ቃል ላይ? አዎ፣ ጴጥሮስ ምን አለ? እንደ ቃልህ ምን እንላለን አለ። መረቡን ምን እላለሁ አለ? እጥላለሁ። በምኑ ነው የጣለው? በቃሉ። ቃል ተናገርና እመጣለሁ አለ። በቃሉ በባህር ላይ ሄደ። ማለት ጴጥሮስ የተደገፈው ኢየሱስ የተናገረውን ቃል ነው ማለት ነው። ኢየሱስ የተናገረውን ቃል ለመደገፍ ግን የኢየሱስን character ደግሞ trust ማድረግ አለበት፣ እንደማይዋሽ፣ እውነተኛ እንደሆነ። ስለዚህ በሕይወታችን ተጨባጭ የሆነ፣ ዝም ብለን በክርስትና ሕይወት እንዲሁ ከመደሰት መደሰት ወጥተን በተግባር መለወጥ እንድንጀምር እውነትን የማግኘት ልምምድ ውስጥ መግባት አለብን። ምንን የማግኘት? ምንን የማግኘት? ካገኛችሁት ደግሞ አጥብቃችሁ መያዝ፣ መጣል አያስፈልግም። ያን እውነት ደጋግማችሁ አሁን ምንለው ስላጣን አይደለም ምንደጋግመው፣ መደገም ስላለበት ነው። እየሰማችሁ ነው እንጂ መጽሐፍ ቅዱስን ሰዎች ለስነ ጥበብ ያነቡታል፣ ጥሩ አድርገው ይገጥሙታል፣ ጥሩ አድርገው ይሰብኩታል፣ ጥሩ አድርገው ፖለቲካ ላይም ይናገሩታል፣ ጥሩ አድርገው የስነ ግጥም ምሽት ላይ ይናገሩታል። የተለያየ ስፍራ ከኛ ከሰባኪዎች በተሻለ ይናገሩታል። ያ ግን ለሰዎች ሕይወትን አይሰጥም። እየሰማችሁ ነው። እውነትን ታውቃላችሁ፣ እውነት ምን ይላችኋል? አርነት ያወጣችኋል። ስለዚህ የእግዚአብሔርን ቃል ሐሳባዊ ነገር ብቻ አድርገን ከመስማት መውጣትና ለራሳችን የምንደገፍበት እውነትን ማግኘት ያስፈልጋል። የጋራ ሳይሆን የግል ማለት ነው።
ልክ ሽማግሌ በትሩን ረስቶ ይሄዳል እንዴ? ረስቶ ይሄዳል? ድጋፉ ነው። ሊነሳ ሲል ያለ ምርኩዙ መሄድ አይችልም። ስለዚህ ምርኩዙን መጀመሪያ ዳሰስ፣ አይኑ እንኳን ደንግዞ ከሆነ ብሎ ምርኩዙን አንስቶ ተደግፎ ነው የሚሄደው። እኔና እናንተ በማንኛውም እንቅስቃሴ ላይ ልክ እንደዚሁ የእግዚአብሔርን ቃል ፈልገን ማንሳት እስካልቻልን ድረስ ተሰነካክሎ መውደቅ ሁልጊዜ ይኖራል። ዛሬ ያ ይሁንላችሁ በኢየሱስ ስም። ስለዚህ የእግዚአብሔር ልጆች ሆነን የመገለጥን ምስጢር ስናይ የእግዚአብሔርን ቃል አሜን ወደምንልበት level መምጣት አለብን። ክብር ለጌታ ይሁን። ማለት እንደ እግዚአብሔር ልጆች ሆነን ለመገለጥ ማለት ነው። እንደ እግዚአብሔር ልጆች ሆነን ለመገለጥ ባለፈው ብዙ ስላልኩት ስለ እግዚአብሔር ልጅነት ለማስታወስ ከፈለጋችሁ አሁንም ዙሬ ዙሬ ወደዛ ነው የሚያመጣኝ። አንድ የተመቻቸ ነገር ላይ ማረፍ የምንደማመጥበት context ኣችን ለማስተካከል ነው ሁሌ መግቢያ የምናገረው። እኔን የምትሰሙበት context ከነበራችሁበት ወጣ እንዲል ማለት ነው። የአዲስ ኪዳን ቅዱሳን እኛ ማለት ነው በዳግመኛ ልደት ምንድን ነው የተደረገው? ባለፈው እንደነገርኳችሁ ከእግዚአብሔር ተወልደናል። ከማን ተወልደናል? ሶስት ሰውም ቢሆን በደንብ በሉት። ከማን ተወልደናል? እኔ ከእግዚአብሔር ከመወለድ ውጭ የሆነ ክርስትና ስለማላቅ ነው ምደጋግመው። ከዛ ውጭ የሆነ ክርስትና እኔ አላቅም፣ የለም። ከዛ ውጭ የሆነ በክርስትና ስም የሚጠራ ሃይማኖት ሊኖር ይችላል እንጂ ከእግዚአብሔር ከመወለድ ውጭ የሆነ ክርስትና የለም። ክርስቲያን ከእግዚአብሔር የተወለደ ነው። የእግዚአብሔር ልጅ ነው። ከሙሉ ትርጉሙና ከሙሉ ስልጣኑ ጋር በቃሉ ማለቴ ነው። ጎናችሁ ያለውን ሰው ከእግዚአብሔር መወለዴ እውነት ነው በሉ። ከሙሉ ስልጣኑ ጋር እና ከሙሉ ትርጉሙ ጋር። ድገሙት እስኪ። እኔ እንደ እግዚአብሔር ሰው የምትቆጥሩኝ ከሆነ ዛሬ ማታ ሄዳችሁ በተለይ ይሄን ቃል አንሰላስላችሁት የማታውቁ ሰዎች አንሰላስሉት። ምን ማለቱ ነው እግዚአብሔር ልጄ ነህ ሲለኝ፣ እኔ በማመኔ ከእግዚአብሔር ተወልጃለሁ ሲባል ምን ማለት ነው ብላችሁ መንፈስ ቅዱስ ወደሚወስዳችሁ እየሄዳችሁ በደንብ አንሰላስሉትና ከዛ ነገ ጠዋት ምን አይነት ሰዎች እንደምትሆኑ ይታያል ማለት ነው። ጌታ ስሙ ይባረክ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ አንድ ዳግመኛ የተወለደ ሰው ወይም ራሱን የእግዚአብሔር ልጅ ነኝ ብሎ የሚጠራ ሰው በሕይወቱ የሆነለትን ነገር ይነግረናል። ምንድነው የሚለው? ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ይላል። እንግሊዘኛው ተደረጋችሁም ይላል። ክብር ለጌታ ይሁን። በእነዚህ በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። የተሰጠን ተስፋ በዓለም ካለው ጥፋት አምልጠን የመለኮት ባህሪ ተካፋይ እንድንሆን ነው። ወይም በዓለም ካለው ጥፋት የሚባለው ምንድነው? Mortality ወይም corruption፣ መሞት፣ መበስበስ አምልጠን የመለኮት ባህሪ ተካፋይ መሆን immortality ማለት ነው። እንዴት ነው? ገብቷችኋል? Okay። ምንድነው ያለው ጴጥሮስ? በዓለም ካለው ጥፋት ምን ብላችሁ እስኪ በሉ፣ በደንብ በሉታ። በደንብ ከኔ ጋር ካልሆናችሁ እኔ እንዳልኩት ብዙ እንትን አይደለሁም። በዓለም ካለው ጥፋት ምን ብላችሁ አምልጣችሁ የመለኮታዊ ባህሪ ምኖች እንድትሆኑ በእነዚህ okay። እስኪ መጽሐፍ ቅዱስ የያዘ ሰው በስልካችሁም ቢሆን ያነበባችሁን አብራችሁ አውጥታችኋል? አውጡ። አሜን እያላችሁ ሰውየው ከላይ ይናገረው ከምድር ይናገረው ተረት ተረት ያምጣው ከኮሚኒስት ሌኒኒዝም መጽሐፍ ይጥቀሰው ሳታውቁ እኮ ነው አንዳንድ ጊዜ አሜን የምትሉት። መጽሐፉን እጃችሁ ላይ ያዙ። እየሰማችሁ ነው። ተብሎ እንደተጻፈ ሲባል ኧረ አልተጻፈም ማለት እኮ አንችልም። Because we have no the book። ብዙ ጊዜ አንዳንድ ሰዎች ተብሎ እንደተጻፈ የሚሉት ራሱ የአባታችን የእናታችን ተረት ተረት ነው። እና መጽሐፉ እጃችሁ ላይ ይኑር፣ ሲጠቀስ አውጡት። ከዛ አብረን ማለት እንችላለን። ክብር ለጌታ ይሁን። ምንድን ነው ያለው ጴጥሮስ? በዓለም ካለው ጥፋት ምን ብላችሁ ጥፋት፣ በዓለም ካለው corruption፣ corruption ማለት mortality ማለት ነው። ትርጉሙ ያው ነው። Mortality ጥፋት፣ ሞት ማለት ነው። በዓለም ካለው የመሞት ህይወት አምልጣችሁ የመለኮት ባህሪ ተካፋዮች እንድትሆኑ የከበረ ተስፋ ተሰጣችሁ አለ። ጌታ ስሙ ይባረክ። አንድ ተስፋ እግዚአብሔር ገብቶ የነበረው ተስፋ ምንድን ነው? ወደ ልጁ ወደ ኢየሱስ ክርስቶስ የሚመጡ ሰዎች በዓለም ካለው የሞት ህይወት አምልጠው ወደማይሞት ህይወት መምጣታቸው ነው። የማይሞት ህይወት ማለት ደግሞ የእግዚአብሔር ህይወት ነው። ስለ የመለኮት ባህሪ ነው። አለመሞት የማን ባህሪ ነው? ድገሙት። አለመሞት የማን ባህሪ ነው? ኢየሱስ ምን አለ? በእኔ የሚያምን ሰው አይሞትም አለ። So እኔ አልሞትም። አዎ፣ እንቅፋት ከመታችሁ አይዞህ፣ እኔ አልሞትም። እናንተስ? አይ ደህና ናችሁ ማለት ነው። እኔ አልሞትም፣ እናንተስ ማለት ትችላላችሁ በሙሉ አፋችሁ። እናንተስ? እናንተስ? ከሞት ወደ ህይወት ተሻግረናል። የውጭ ሀገር partner ኦቻችን special በሆነ መንገድ በወር አንድ ጊዜ በስልክ እናገለግላቸዋለን። ያን የምናደርገው እናንተ አብራችሁን ስለቆማችሁ እኛ ከእናንተ ጋር አብረን መቆም ስለሚገባን ነው። ለከፈላችሁት ገንዘብ ክፍያ ሳይሆን አብሮነት፣ አጋርነት ነው። ጌታ ስሙ የተባረከ ይሁን። ይህን ስታደርጉ እግዚአብሔር ይባርካችኋል። ቤታችሁ የተባረከ ይሆናል። ዘራችሁ የተባረከ ይሆናል። ደግሞም በወንጌል ላይ ዘርቶ የሚከስር የለም። መግደላዊት ማርያም በጌታ በኢየሱስ ክርስቶስ እግር ስር ያን ሽቶ ከሰበረች፣ ውድ የሆነውን ነገር ከሰበረች በኋላ ይሄ ወንጌል በሚሰበክበት ቦታ ሁሉ ያንቺ ስም ለመታሰቢያ እንዲሆን ይነሳል አላት። ስሟ እንኳን እንዲከብር ፈለገ ማለት ነው። እናንተ ደግሞ ለእግዚአብሔር መንግስት partner ሆናችሁ ስትሰሩ ስማችሁ የከበረ ይሆናል፣ ልጆቻችሁ የከበሩ ይሆናሉ። Back ያደረጉ ልጆቻችሁ እንኳን ቢሆኑ ይሄ ኪዳን ነው፣ መስዋዕት ኪዳን ነው። በዚህ ኪዳን ምክንያት ልጆቻችሁ ወደ መንግስቱ ይመጣል። ዛሬ ብዙ ሰው ጌታን ተቀብሏል። አንድም ሰው እንኳን ጌታን ቢቀበል እጃችሁ አለበት ማለት ነው፣ ገንዘባችሁ አለበት። ስለዚህ partner መሆን አስተዋይነት፣ ጠቢብነት፣ አርቆ አሳቢነት እና እምነትም ነው። ጌታ ይረዳናል። በፈረንጆች እንደዚሁ ወር በገባ የመጀመሪያው ሳምንት ቅዳሜ ደግሞ እናንተን እናገለግላለን ማለት ነው፣ ውጭ ሀገር ያላችሁትን። ስለዚህ ውጭ ሀገር ያላችሁ partner ኦቻችን፣ partner ም መሆን የምትፈልጉ እዛ YouTube screen ላይ የምታዩት ስልክ ቁጥር አለ። በዛ ቁጥር አግኙን እና ሙሉ information መቼ ይጀምራል የሚለውን ታገኛላችሁ። ከእንግዲህ በኋላ ላንሞት ነው ኢየሱስ የመጣው። ክብር ለጌታ ይሁን። ምን ይላል ጳውሎስ ደግሞ ጢሞቴዎስ ላይ ምዕራፍ 1 ቁጥር 9 ላይ ይመስለኛል። ምን ይላል? ባነበውስ ላንብብላችሁ፣ እናንተ አውጡት። አንደኛ ጢሞቴዎስ፣ ከኔ ጋር ናችሁ? በኋላ ቃሉን በደንብ ከተቀበልን በደንብ እንጸልያለን። በደንብ ቃሉን ልባችሁ ተከፍቶ በደንብ ከሰማችሁ መንፈስ ቅዱስ ያገኛችኋል። የቆርኔሌዎስ ቤተሰቦች የእግዚአብሔርን ቃል ለመስማት ነው ጴጥሮስን ያስጠሩት።
ልባቸው በሙሉ ያለምንም reservation ለቃሉ ሲከፈት የእግዚአብሔር መንፈስ ወረደባቸው። አንዱ ከእግዚአብሔር ጋር encounter የምታገኙት ለቃሉ ልባችሁ ያለምንም መከልከል ሲከፈት ነው። ዛሬ ልባችሁ ከተከፈተ በሚነገረው ቃል ውስጥ ጸጋ ትካፈላላችሁ። የፈውስ፣ የነጻነት፣ የበረከት፣ የኃይል፣ የከፍታ ጸጋ። ልባችሁ ተከፍቶ አንዳንድ ጊዜ ባይገባችሁም በቅንነት ልባችሁ ከተከፈተ ከተወሰነ ጊዜ በኋላ ራሳችሁን ሌላ ሰው ሆናችሁ ታገኙታላችሁ። You don't know how እንዴት እንደተለወጣችሁ፣ እንዴት በዚህ ሁኔታ አሁን ዛሬ እንደተገኛችሁ ሳታውቁት ያለ ምንም effort ማለት ነው። Effortlessly የእግዚአብሔር ቃል ይለውጣችኋል። በሃይማኖት ስትጥሩ፣ ስታጣጠሩ፣ አድርግ አታድርግ የሚለውን ነገር ለማድረግ ስትታገሉ የኖራችሁ ሰዎች የእግዚአብሔርን ቃል ልባችሁን ከፍታችሁ መስማት ስትጀምሩ የእግዚአብሔር ቃል በባህሪው ነገራችሁን ይለውጠዋል። ዞር ብላችሁ ከ3 ወር ከ2 ወር በኋላ ስታዩ የእግዚአብሔርን ቃል በሙሉ ልብ መስማት ከጀመራችሁ ጊዜ ጀምሮ የእናንተ ማንነት ሌላ ሆኖ ታገኙታላችሁ። That is the reality። እዚህ ቤት ውስጥ ብዙ ሰዎች ምስክርነት መናገር ይችላሉ፣ መናገር ይችላሉ። እኛ አንዳንዴ የምንገስጸው farther እንዲሄዱ ነው፣ እንድትሄዱ ነው፣ እንድትሄዱ ነው። ምክንያቱም ገና ያልተወረሰ አለ፣ ገና ያልተገባ አለ፣ ገና በእጃችን ያልጨበጥነው ግን እግዚአብሔር የፈጸመልን ነገር አለ። ለዛ እንጂ ብዙ የእግዚአብሔር ቃል አግኝቶት የማይለወጥ ሰው የለም። ጌታ ስሙ ይባረክ። ደግሞ በተአምር ማለት ነው የሚለወጠው። ተአምር ማለት እሱ በፍጹም ሊሆነውና ሊያደርገው የማይችለውን ሲያደርገውና ሲሆነው ያገኘዋል። ዛሬ ይሁንላችሁ በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ጀምሮ አነብላችኋለሁ። ምን ይላል? ያዳነን በቅዱሱም አጠራር የጠራን እግዚአብሔር ነውና። ሃሌሉያ። ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን ቁጥር 10 እና 11 እዚህ ላይ ነው ዋናው ያለው። አሁን ግን እስኪ ከኔ ጋር አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል በሉ እስኪ። ይሄ ጸጋ የተሰጠን ዓለም ምን ከማለቱ በፊት ነው? ከመፈጠሩ ከዘላለም ዘመናት በፊት ነው። አሁን ግን ኢየሱስ ሲመጣ ታይቷል፣ ተገልጧል አለ። እርሱ ሞትን ሽሯልና፣ ሞት ሆይ በሉ እስኪ በሕይወቴ ተሽረሃል በሉት። ማን የሻረው? ኢየሱስ ወደ ሕይወቴ ሲገባ ሞት ተሻረ። ጌታ ስሙ ይባረክ። እኔ ሰባኪና ሐዋርያ፣ እንዴት ደስ ይላል! Praise the Lord። ክብር ለጌታ ይሁን። እኔ ሰባኪና እናንተ፣ እኔ የሌላውን ሰው ወንጌል አላቅም። እዚህ ጋር ግን ጳውሎስ ምን ይላል? እኔ ሰባኪና ሐዋርያ አሕዛብን አስተማሪ እንድሆን በተሾምኩበት በወንጌል፣ በወንጌል በሉ እስኪ። ወንጌል ከሆነ ቀጥሎ ያለውን ውጤት ማምጣት አለበት። ወንጌል ከሆነ በሉ እስኪ፣ እምሰማው ወንጌል ከሆነ፣ እምሰብከው ወንጌል ከሆነ ውጤት አለው በሉ እስኪ። ጳውሎስ ምንድን ነው ያለ? እኔ ሐዋርያ አስተማሪ ሁኜ የተሾምኩበት ወንጌል ይሄን ወደ ብርሃን ይዞት መጥቷል አለ። ይሄን ገልጦታል አለ። ያ ወንጌል ይዞት የመጣው ብርሃን ምንድን ነው? በወንጌል ሕይወትንና አለመጥፋትን ወደ ብርሃን አወጥቷል፣ ወደ መታየት አወጥቷል። ሕይወትንና ምን አለማለትን፣ አለመጥፋትን። እንግሊዘኛውን ስታነቡ immortality፣ life and immortality። ክብር ለጌታ ይሁን። የዘላለም ሕይወት ብቻ ሳይሆን የተቀበልነው አለመሞትንም ተቀብለናል። ክብር ለጌታ ይሁን። ስለዚህ አንድ ሰው ዳግመኛ ሲወለድ፣ ከእግዚአብሔር ሲወለድ ከ incorruptible seed ነው የተወለደው። ከማይጠፋ ዘር ተወልዷል። ከዛ corruption አምልጣችኋል። ለምን? ከማይጠፋ ዘር ስለተወለዳችሁ ከሚጠፋው ዓለም አምልጣችኋል ማለት ነው። እስኪ በድፍረት መናገር የሚችል ሰው እኔ በሉ እስኪ፣ ከማይጠፋ ዘር በመወለዴ ምክንያት ከጥፋት አምልጫለሁ በሉ እስኪ። በዓለም ካለው ጥፋት አምልጫለሁ በሉ። ሃሌሉያ። Incorruptible seed ማለት seed ኦች incorruptible፣ corruptible seed አለ። Corrupt life የሌለው ማለት ነው። Regenerate የማያደርግ፣ ትንሣኤ የማይለማመድ seed አለ። Dead seed ማለት ነው። ይሞታል። ከመበስበስ ውጭ የሚበቅል ነገር የለውም። በመሬት ላይ ብትዘሩት corruptible seed ምንድን ነው የሚሆነው? ይበሰብሳል፣ ይቀራል። እንደገና ተነስቶ አያፈራም። Incorruptible የሆነ seed ግን እንደገና ያፈራል። So there is no death። ክብር ለጌታ ይሁን። የእግዚአብሔር ልጆች ሆነን መገለጥ ስንል ይህ የሆነው ነገር መገለጥ ማለት ነው። መጀመሪያ የልጅነታችን depth ሊገባን፣ ጥልቀት ሊገባን ያስፈልጋል። ጌታ ስሙ የተባረከ ይሁን። አንደኛ ዮሐንስ ምዕራፍ 3 ቁጥር 9፣ በትዕግስት ስሙኝ ወደ ጸሎት ከመሄዳችን በፊት። ምዕራፍ 3 ቁጥር 9፣ ቁጥር 8 ልጀምረው። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ቁጥር 9፣ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። ምንም ማድረግ አንችልም። ይሄ የእግዚአብሔር ቃል ምንም ማድረግ አንችልም። ምንድን ነው የሚለው? ስሙ፣ በደንብ ስሙት። ምን ይላል? ከእግዚአብሔር የተወለደ ኃጢአትን አያደርግም። እኔ ሰዎች ከሚጠይቁት ይልቅ እግዚአብሔርን ቃል አምናለሁ። የእግዚአብሔርን ቃል አምናለሁ። መስማማት ያለብን ከእግዚአብሔር ቃል ጋር ነው። እስኪ በሉ፣ የእግዚአብሔር ቃል የሚለውን ነኝ ብዬ አምናለሁ በሉ እስኪ። ነህ ያለኝን ነኝ ብዬ አምናለሁ። ባህሌ ከሚለኝ በላይ፣ የቤተ ክርስቲያኔ doctrine ከሚነግረኝ በላይ እግዚአብሔር ነህ ያለኝን ነኝ በሉ እስኪ። ማለት ብዙ ጊዜ የኛ አካባቢ ሰው movement ይወዳል። New Creation movement፣ Faith movement፣ ምናምን movement እየተባለ እውነታዎች group እየተደረጉ በፍረጃ እንዳንቀበላቸው እንደረጋለን። እኛ የኒው ክሪኤሽንም የፌዝም የምንም movement አይደለን። የእግዚአብሔርን ቃል ግን እንዳለ እናምናለን። ክብር ለጌታ ይሁን። Movement ኦች ብዙ ጊዜ በሰው ጥላ ስር ናቸው። በክርስቶስ ጥላ ስር መሆን ያስፈልጋል። ስለዚህ የሆነ movement የሆነ ቃል ስለሚል፣ የሆነ movement ደግሞ ሌላ ቃል ስለሚል፣ ያን movement ስለማንቀበል የእግዚአብሔርንም ቃል አብረን መጣል የለብንም። እየሰማችሁ ነው? ሊያበረታን የሚችለው የእግዚአብሔር ቃል መገለጥ ነው። Reality ማለት ነው። ሐዋርያት የሚነግሩን እንድናውቅ ነው። የተደረግነውን እንድናውቅ ነው። ጌታን ስንቀበል ማናችንም ጌታን በመቀበላችን ውስጥ ምን እንደተደረገ አናቅም፣ አይገባንም፣ ግን ተደርጓል። ስለዚህ ሐዋርያት ሲጽፉ ታውቃላችሁ ወይ ባመናችሁ ጊዜ የተደረገውን ነገር፣ ጌታ ኢየሱስን ስታምኑ ስትጠመቁ ምን እንደተከናወነ። አንድ ሰው ሲጠመቅ፣ በድሮ ጊዜ ሲጠመቅ የተከናወነውን ነገር አያውቅም። Just he believe in Jesus፣ በኢየሱስ አመነ፣ that's all። ካመንክ ተጠመቅ ይባላል፣ ይጠመቃል። ከተጠመቀ በኋላ ግን በማመንህና በመጠመቅህ ምክንያት በሕይወትህ የሆነውን ነገር ታውቃለህን ይባልና እንዲያውቅ ይደረጋል። ለምንድን ነው እንዲያውቅ የሚደረገው? ያን truth፣ ያን reality ሲያውቅ experience ስለሚያደርገው ነው። እየሰማችሁ ነው ወይ? ስለዚህ ዮሐንስ እየነገረ ያለው ጌታ ኢየሱስ ክርስቶስን በማመን የተቀበልን ሁሉ ከእግዚአብሔር ተወልደናል። ከእግዚአብሔር መወለድ ማለት ምን ማለት ነው? ምን ማለት ነው? ኦ በጌታ በኢየሱስ ስም ይገለጥላችሁ። ብዙ ጊዜ እንደምናገረው ኢየሱስ ክርስቶስ የመጣው አዲስ ስርዓት ለመመስረት ሳይሆን በእግዚአብሔር ልብ ውስጥ ዓለም ሳይፈጠር አስቀድሞ ለእኛ የነበረውን ሐሳብ ለመተርጎም ነው የመጣው። ጌታ ኢየሱስ ተመልሶ ሲመጣ የሚጠፋው የሚወገደው በእግዚአብሔር ሐሳብና ልብ ውስጥ ያልነበረ ነገር ሁሉ ይወገዳል። ስለዚህ እንደዚህ ይላል፣ ስሙ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔር ተወልዷልና። ስለዚህ ኃጢአትን ወደ አለማድረግ፣ ፊት ለፊት ልንገራችሁ፣ ኃጢአትን ወደ አለማድረግ፣ በኃጢአት ላይ ድል ወደ ማግኘት የምንሄደው በተወለድንበት ሌላ ባህሪ መኖር ስንጀምር ነው። እየሰማችሁ ነው? በየትኛው ባህሪ መኖር ስንጀምር ነው?
በተወለድንበት ማለት ያኛውን ሰው በውስጠኛው ሰው መኖር ስንጀምር ምን ይላል የእግዚአብሔር ቃል? እውቀትን በማግኘት የፈጠረውን ምሳሌ በመምሰል የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ደግሞ ምን ይላል? ቁጥር 15 አካባቢ 14 ምን ይላል? ይህ ሰውነታችን እየጎሰቆለ ቢሄድ እንኳን የውስጠኛው ሰውነታችን ግን ዕለት በዕለት ይታደሳል ይላል። ምን ማለት ነው? ሁላችን ዳግመኛ የተወለድን ሰዎች የውስጥ ሰው የሚባል አለ። ጴጥሮስ እንደተናገረው የውስጥ ሰው የልብ ሰው ይሁንላችሁ እንዳለው ማለት ነው። እኔ በሉ እስኪ፣ ድገሙት እስኪ። እኔ በሉ እስኪ፣ እኔ በሉ እስኪ፣ እኔ በሉ እስኪ፣ ክርስቶስን የለበሰ አዲስ ሰው ነኝ በሉ እስኪ። አለኝ ሳይሆን ነኝ በሉ። አዲስ ሰው አለኝ አይደለም፣ ነኝ። አዲስ ሰው ነኝ በሉ እስኪ። ገላትያ ምዕራፍ 3 ላይ ስታነቡ ታገኙታላችሁ። ስለዚህ እዚህ ላይ ዮሐንስ ምን አለ? በኃጢአት ላይ ድል ነስታችሁ፣ በጥላቻ ላይ፣ በተለያየ ባህሪ ላይ ድል ነስታችሁ ለመመላለስ ከፈለጋችሁ ማወቅ ያለባችሁ ነገር ይሄ ነው። ከእግዚአብሔር የተወለደው ማንነታችሁ ኃጢአትን የማድረግ ፍላጎት የለውም፣ መሻት የለውም። It is not his nature። እየሰማችሁ ነው? ባህሪው አይደለም። ከማን ተወልዷልና? ስለዚህ የማን ዘር አለበት በውስጡ? የእግዚአብሔር ዘር አለበት በውስጡ። ነገር ግን መጽሐፍ ቅዱስ እንደሚናገረው እንደዚህ ይላል፣ እንደዚህ ይላል። ሮሜ ምዕራፍ 8 ቁጥር 1 ላይ ስታነቡ በኢየሱስ ክርስቶስ ላሉት ወይም በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም ይላል። For those who are in Christ Jesus። ነገ አይደለም። መቼ ነው ኩነኔ የሌለባቸው? ምክንያቱም ይልና በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ በማን ያለው? አንድ ሰው በክርስቶስ ኢየሱስ ሲያምን ወይም በክርስቶስ ኢየሱስ ውስጥ ሲሆን ኤፌሶን ምዕራፍ 1 ቁጥር 14 ላይ እንደሚናገረው በዚህ የእውነት ወንጌል አምናችሁ ወይም በዚህ እውነት አምናችሁ ወደ ክርስቶስ ተጨመራችሁ ይላል። አንድ ሰው በጌታ በኢየሱስ ሲያምን ወደ ክርስቶስ ይጨመራል። በመንፈስ ቅዱስ አሰራር ማለት ነው። ወደ ክርስቶስ ሲጨመር የክርስቶስ አካል ብልት ይሆናል። ጌታ ስሙ ይባረክ። ምን ማለት ነው? የዘር ሐረጉና ምንጩ ተቀየረ ማለት ነው። እየሰማችሁ ነው? ለዚህ ነው እኔ ግንድ ነኝ እናንተ ቅርንጫፎች ናችሁ ያለው። መንፈስ ቅዱስ ዳግመኛ ስንወለድ ምንድን ነው ያደረገን? He implant us, he engraft us። በጌታ በኢየሱስ ላይ ተክሎናል። ጌታ ስሙ ይባረክ። ለዚህ ነው ጳውሎስ እኔ ሕያው ሆኜ አልኖርም፣ አሁን ግን ክርስቶስ በእኔ ምን ይላል አለ ይኖራል። ስለዚህ በክርስቶስ ኢየሱስ ላሉት በሉ እስኪ አሁን ምን የለባቸውም? ድገሙት እስኪ፣ አሁን ምን የለባቸውም? ኩነኔ ከሌለባቸው ወደ እግዚአብሔር ስትቀርቡ ኩነኔ እንደሌለበት ሰው ነው የምትቀርቡት። አብርሃም በእግዚአብሔር አመነ፣ ምን ሆኖ ተቆጠረለት? ከዛ ቀጥሎ ምንድን ነው? የተስፋ ቃል ወራሽ ሆነ። Because እምነቱ ምን ሆኖ ስለተቆጠረለት። Righteousness በራሱ ኃይል አለው። ማለት ኩነኔ የሌለባችሁ ሰዎች መሆናችሁን እርግጠኛ ስትሆኑ እምነታችሁ limit የለው። ቅድም ያልኳችሁ ማንነት በእናንተ ውስጥ ያድጋል። በቀላሉ እግዚአብሔርን ማመን። ብዙዎቻችን faith leak out የሚያደርግብን ምክንያት ከ good consciousness lack ነው። እግዚአብሔር የሚፈርድብን፣ እግዚአብሔር የሚቀጣን፣ እግዚአብሔር የማይሰማን፣ እግዚአብሔር ከኛ ጋር የሌለ፣ እግዚአብሔር እጅግ ሩቅ ለሰው። አሁን እኮ አንዳንድ ሰው በእርግጥ የሚያጭበረብር ነብይ ነኝ ብሎ ሐዋርያ ነኝ ብሎ በእግዚአብሔር ስም የሚያጭበረብር ሰው ሊኖር ይችላል። ግን ደግሞ በትክክል ደግሞ አንዳንዴ የሚደረገውን ድንቅና ታምራት ለመቀበል አንዳንድ ሰዎች የሚከብዳቸው እግዚአብሔር እንዴት ብሎ ነው ከሰው ጋር ወርዶ ይሄን ስራ የሚሰራው? እንዴት በዚህ ነገር ምን ችግር አለው? አሁን እግዚአብሔር ወርዶ እኔን ወደዚህ church ስመጣ ብድግ አድርጎ ይዞኝ ቢመጣ መኪና እያለ ምናምን ምን process ያስፈልገዋል? መጥፎ ነው ወይ ይሄ ነገር? ምን ያስፈልጋል? በመኪና መሄድ እያለ እንዴት በመንፈስ ይመጣል ይባላል እንዴ? ግን ይባላል። አሁን ብናደርገው ይባላል፣ ስላላደረግነው ነው። እየሰማችሁ ነው ወይ? አንዳንድ ታምራቶችን ለመቀበል በጣም የሚከብደን ከእግዚአብሔር ጋር ያለን relationship ስላልገባን ነው። እግዚአብሔር በልጁ በኢየሱስ ክርስቶስ የእኛንም ሕይወት ለመኖር ነው የመጣው። ኧረ አሜን በሉኝ። እየሰማችሁ ነው። ጌታ ኢየሱስ እኮ አምላክ ነው አይደለም? የእግዚአብሔር ልጅ ነው አይደል? እሱ እኮ መጥቶ ያሳየን አንድ ሰው የእግዚአብሔር ልጅ ሲሆን፣ እንዲያውም መጽሐፍ ሲናገር አንድ ልጅ በአባቱ ዘንድ ያለውን ክብር አሳየን አለ። ጌታ ስሙ ይባረክ። አሜን ነው ወይ? ኢየሱስ መጥቶ ያሳየን አንድ ሰው የእግዚአብሔር ልጅ ሲሆን በአባቱ ዘንድ ያለውን ምንድን ነው ያሳየን? ክብር። እግዚአብሔር አባቱ እንዴት እንደሚሰማው፣ አብሮት እንዴት እንደሚሰራ፣ አብሮት እንዴት care እንደሚያደርግ፣ እንዴት protect እንደሚያደርግ፣ እንዴት ቃሉን እንደሚያከብርለት። እየሰማችሁ ነው ወይ? ኢየሱስ መጥቶ ያሳየን የአባትና የልጅነት relationship ምን እንደሚመስል ነው ያሳየን። He's our perfect model። ዱካውን ትቶላችሁ ሄዷል ነው የተባለው። ምኑን ነው ትቶላችሁ ሄዷል የተባለው? ዱካውን ማለት እኛ እንድንከተለው ማለት ነው። ኢየሱስ መጥቶ ያሳየን አንድ ሰው ከኃጢአተኛ ማንነቱ ተለይቶ ጌታ ኢየሱስን በመቀበል የእግዚአብሔር ልጅ ሲሆን ከእግዚአብሔር ጋር የሚኖረውን relationship፣ የሚኖረውን fellowship ምን አይነት እንደሚሆን ነው ያሳየን። ስለዚህ ሲነግረን ሁልጊዜ የነገረን እርሱንና እኛን እያነጻጸረ ነው። ከእንግዲህ በኋላ አብን እኔ ስለ እናንተ አልለምንም፣ ምክንያቱም እናንተ አምናችሁኛል አሁን። ስለዚህ ከእንግዲህ በኋላ የኔ አባት የነበረው አሁን የማን አባት ነው? የእናንተ አባት ነው። So ከእንግዲህ በኋላ እኔ ስለ እናንተ አብን ምለምን አይደለሁም። እኔ ከአብ ወጥቼ መምጣቴን የአብ ልጅ መሆኔን አምናችኋል። ስትጸልዩ እንዲህ ብላችሁ ጸልዩ። እሱ አባት ሆይ ነበር የሚጸልየው። አንድም ቀን the God of all universe ፊልም ላይ እንደምታዩት ብሎ አያውቅም። አባቴ ሆይ ነው የሚለው ሁሌም። ስለዚህ እኛም ስትጸልዩ አለ ምን በሉ አለ? አባት ሆይ። He show us። እየሰማችሁ ነው ወይ? ክብር ለጌታ ይሁን። አንድ በጌታ ኢየሱስ አምኖ የእግዚአብሔርን ሕይወት ተካፋይ የሆነ ከዛ ዘር የተወለደ ሰው ከእግዚአብሔር ጋር በሚኖረው ከአባቱ ጋር የሚኖረውን አባቱ በሱ ሕይወት እሱ በእግዚአብሔር የሚሆነውን ነገር ነው ጌታ ኢየሱስ እያነጻጸረ የተናገረው። በዛን ጊዜ አለ እኔ የማደርገውን ታደርጋላችሁ፣ ከዛ የሚበልጥ ታደርጋላችሁ። ለምን? ከዛ ቀጥሎ ሲናገር እኔ ወደ አብ እሄዳለሁ፣ ከዛስ አጽናኙ ወደ እናንተ ይመጣል፣ በእናንተ ውስጥ ይኖራል። ከዛስ ቀጥሎ ምን አለ? ቃሎቼን ትቀበላላችሁ፣ ቃሎቼ በእናንተ ያድራሉ፣ በእናንተ ካደሩ አብ በእናንተ ያድራል። ምክንያቱም 14 ላይ ወደ ላይ ስታነቡ ይሄን የማደርገውን ነገር ሁሉ የማደርገው በእኔ ውስጥ ባደረው በአባት ነው ነው ያለ። ከራሴ ምን አልለውም፣ አላደርገውም። ስለዚህ ቀጥሎ ደግሞ መጣና እኔና አብ እንመጣና በእናንተ ዘንድ ምን እናደርጋለን አለ? ማደሪያ እናደርጋለን። ኢየሱስ ምን አለ? ምን አለ? ይሄን የምታዩትን ነገር በእኔ ካላመናችሁ በስራው እመኑ አለ። የምታዩትን ነገር የማደርገው እኔ አይደለሁም፣ በእኔ የሚኖር ማን ነው አለ? አብ ነው አለ። ቀጥሎ ግን ወረድ አለና አብ በእናንተ ከእንግዲህ በኋላ ምን ይላል አለ? ይኖራል። Then you can do the same። ከዛ በኋላ እናንተም እንደዛው ማድረግ ትችላላችሁ። ምክንያቱም እኔ የማደርገውን ማደርገው ከራሴ አይደለም፣ በእኔ በሚኖረው በማን ነው? በአብ ነው። አብ ደግሞ በእናንተ መጥቶ ይኖራል። ስለዚህ ከራሳችሁ አታደርጉም፣ በአብ ታደርጋላችሁ። ኢየሱስ ይሄን እውነት ነው ያሳየን። የእግዚአብሔር ልጆች ሆነን መገለጥ ስንል ሊገባን የሚገባው ይሄ ነው። በዚህ በአዲስ አበባ ጎዳና ላይ ስትመላለሱ ወይም ከየትኛውም ሀገር ኑ፣ በአውሮፓም ይሁን በአሜሪካ ስትመላለሱ ጎዳና ላይ ስትሄዱ የእግዚአብሔር ልጅ እየተራመደ እንደሆነ ማሰብ አለባችሁ። መኪና እየነዳችሁ የእግዚአብሔር ልጅ እየነዳ እንደሆነ ማሰብ አለባችሁ። እየሰማችሁ ነው? ሃሌሉያ፣ ሃሌሉያ። ስለዚህ በዳግመኛ ልደት የእግዚአብሔር ልጅ የሆነ ሰው ደግሞ በዛ ማንነት ማደግ አለበት። የእግዚአብሔር ልጅ በዳግም ልደት የእግዚአብሔር ልጅ የሆነ ሰው በዛ ማንነት ማደግ አለበት። አሜን ነው። ጳውሎስ ሲነግረን እስከ ክርስቶስ ምንድነው ወደ ፍጹም ሙላቱ እናድግ ዘንድ ይላል። ኤፌሶን ምዕራፍ 4 ቁጥር 11 ጀምሮ ስታነቡ እግዚአብሔር ሐዋርያቶችን፣ ነቢያቶችን፣ አስተማሪዎችን አምስቱን ቢሮዎች የሰጠበት ምክንያት አንድ ለበጎ ስራ እንድንበቃ ወይም እንድንታጠቅ ነው። To equip us, To equip saints for the good work፣ ዓለም ሳይፈጠር አስቀድሞ እንድናደርገው የተወሰነውን መልካሙን ስራ፣ እስኪ በሉ መልካሙን ስራ በሉ እስኪ፣ እንዳደርግ በሉ እስኪ፣ በክርስቶስ ኢየሱስ ዳግመኛ ተፈጥሬያለሁ፣ ተወልጃለሁ። ዓለም ሳይፈጠር በሉ እስኪ እንዳደርገው በእግዚአብሔር የተወሰነውን ስራ ማድረግ እንድችል ዳግመኛ ተወለድኩ በሉ እስኪ። ከዛስ ሐዋርያት፣ ነቢያት፣ አስተማሪዎች ደግሞ ይመጡና ያን ማድረግ እንድንችል ማለት ነው። ያን good work በተግባር ማድረግ እንድንችል በጥበብ፣ በእውቀት፣ በጸጋ እንድናድግ ያሰለጥኑናል፣ ያስታጥቁናል። እየሰማችሁ ነው። ቀጥሎ ግን ያደርጋሉ ብሎ የተጻፈው ምንድን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስን በማወቅና በማመን ወደሚገኝ አንድነት ወደ እግዚአብሔርም ፍጹም ሙላት እንደርስ ዘንድ። አሃ፣ ክርስትና በጣም ኧረ brother፣ ሆ አይደለም። ይሄ በጣም የታላቅነት ዘር አለ። ጌታ ስሙ ይባረክ። እየሰማችሁ ነው ወይ? ክርስትና ዕለታዊ መጽናናት ተቀብሎ ከመኖር ያለፈ ነገር ነው። አሜን ነው ወይ? ዕለታዊ መጽናናት፣ ዕለታዊ ፈውስ፣ ዕለታዊ ነገር ተቀብሎ ከመኖር ያለፈ ማንነት ነው። ምንድን ነው ያለው? የእግዚአብሔር ልጅ በማወቅና ምን በማለት በማመን ወደሚገኝ unity። Unity ምን ማለት ነው? ሁላችን እርሱን በማመን በማወቅ ባደግን ቁጥር ወደ አንድ መልክ እየተለወጥን እንመጣለን። ዥጉርጉርነት ይቀራል ማለት ነው። ያ perfect መልክ፣ ፍጹም መልክ የኢየሱስ ክርስቶስ መልክ ነው። አሜን ነው ወይ? በዛ ፍጹም መልክ ማደግ ሲሆን ወደዛ ይመጣል። ሁለተኛው ወደ እሱ ፍጹም ሙላት። እስኪ ፍጹም ሙላት በሉ እስኪ። የማን ፍጹም ሙላት? ወደ ማን ፍጹም ሙላት? ወደ እግዚአብሔር በሉ እስኪ። ለማን ነው የሚነገረው ይሄ ቃል? ለእኛ ነው የሚነገረው። ስለዚህ አንድ ዳግመኛ የተወለደ ሰው ዳግመኛ የመወለድ ሰርቲፊኬት ተቀብሎ መቀመጥ የለበትም። የጥምቀት ሰርቲፊኬት ተቀብሎ መቀመጥ የለበትም። አሜን ነው ወይ? ወደ እግዚአብሔር ልጆች አንድነት ማደግ አለበት። መቅናት አለባችሁ። አንዳንድ የክርስቲያኖች የእግዚአብሔር ነገር እየበራላቸው እያደጉ እያደጉ ሲሄዱ፣ ከ mysteries ወደ mysteries፣ ከሚስጥር ወደ ሚስጥር ክርስቶስ ኢየሱስን የማወቅ ጥልቀታቸው እየጨመረ ሲሄድ፣ እግዚአብሔር በሕይወታቸው manifest ሲያደርግ ስታዩ እኔም ልጅ ነኝ፣ እኔም ወደዚህ ሚስጥር መግባት አለብኝ ማለት አለባችሁ። አሜን ነው ወይ? እንጀራ ልጅ አይደለንም እኛ። እየሰማችሁ ነው ወይ? እንጀራ ልጅ አይደለንም። ከክርስቶስ ጋር የእግዚአብሔር ወራሾች ነን። አይደለም ከነቢይ ከሐዋርያ ጋር፣ አይደለም ከ brother sister እንትና ጋር፣ እኔ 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 በሉ እስኪ፣ አይደለም ከሐዋርያው፣ አይደለም ከነቢዩ፣ ከክርስቶስ ጋር በሉ እስኪ የእግዚአብሔር ወራሽ ተደርጌያለሁ በሉ እስኪ። መብታችን ነው። በጳውሎስ እንደሰራኸው ማለት ትችላላችሁ። አሜን ነው ወይ? መብታችን ነው። በጴጥሮስ እንዳየሁት ማለት ትችላላችሁ። ምክንያቱም ጴጥሮስም የእግዚአብሔር ልጅ ነው፣ እናንተም የእግዚአብሔር ልጆች ናችሁ። በልጁ በኢየሱስ እንደተገለጠው ማለት ትችላላችሁ። ልጁ ኢየሱስ የእግዚአብሔር ልጅ ነው፣ እናንተም ልጆች ናችሁ። ብዙዎችን ወደ ክብር ሊያመጣ እኮ ነው የሚለው። የመዳናቸውን ራስ በመከራ ይፈጽመው ዘንድ ተገብቶታል ይላል። ወደ ኢየሱስ ክርስቶስ glory ለመምጣት ነው ኢየሱስ ክርስቶስ መከራን የተቀበለው። አሜን ነው ወይ? ወደዛ ክብር ተካፋይነት ለመምጣት። አሜን ነው። በጌታ በኢየሱስ ስም የመገለጥ ዘመን ይሁን። በጌታ በኢየሱስ ስም የመገለጥ ዘመን ይሁን። እንዴት ነው በተቀበልነው ልጅነት የምናድገው? እንዴት ነው? ያው መሰረታዊ ትምህርት ስትማሩ ብዙ ጊዜ ታስታውሱ እንደሆን የወንጌል መሰረታዊ ትምህርት ሶስት አይነት ሰው አለ። አንደኛው ፍጥረታዊ ሰው ነው፣ ማለት ምንም የእግዚአብሔር ዘር የሌለበት እንደተፈጠረ ማለት ነው። እንደተፈጠረ ማለት ነው። እንደዛ አይነት ሰው አለ። እንደተፈጠረ ከአባትና ከእናቱ እንደተወለደ ያለ ሰው አለ። ሁለተኛው ሰው ደግሞ መንፈሳዊ ሰው አለ። ከእግዚአብሔር የተወለደና የክርስቶስ mind ያለው ሰው አለ። እስኪ ከእግዚአብሔር የተወለደ የክርስቶስ አእምሮ ያለው ሰው አለ።
አንዳንዱ ግን ከእግዚአብሔር ይወለድና የአባቱ አእምሮ ይኖረዋል። አሁን በኮምፒውተር ቴክኖሎጂ ባወራችሁ ማለት ነው። ምን ማለት ነው? በአሁኑ ዘመን eighth generation፣ ninth generation ተብሎ ኮምፒውተሮች መጥተዋል። የ first generation software ብትገጥሙላቸው ምንም ያህል የ eighth generation ኮምፒውተር ቢሆኑም function የሚያደርጉት ግን እንዴት ነው? እንደ first generation ነው። እንዲያውም አንዳንዴ አይሆንላቸውም፣ ለዛ አልተሰሩ። ክርስቲያን ደግሞ በእግዚአብሔር ሕይወት፣ በእግዚአብሔር ኃይል፣ በእግዚአብሔር ክብር operate እንዲያደርግ ተፈጥሮ እያለ በአባቱ መኖር ሲጀምር እዛም አይሆንም፣ እዚህም ይኸው ነው ችግሩ። እየሰማችሁ ነው። Nature ኣችን ከእግዚአብሔር የተወለደ ነው። Mind ኣችን ግን የት ነው ያለው እስካሁን? እኛ ግን የማን አእምሮ አለን ይላል። አዎ፣ አንደኛ ቆሮንቶስ። እኛ ግን የማን አእምሮ አለን? በአማርኛ ልብ ብለውታል። የክርስቶስ ልብ አለን ይላል። እዛው ላይ ሲናገር መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም ምን አይልም። Superior ነው ማለት ነው። Superior ነው ማለት ነው። መንፈሳዊ ሰው ማንንም ሰው ሲያይ ነው፣ ስለ ማንም ሰው ይመረምራል። ነገር ግን እርሱ ግን በማንም ምን አይልም፣ አይመረመርም። አንዳንድ ሰዎች እኔ ዛሬ ይሄን ሚስጥር ልንገራችሁ። Wherever you go, you just listen a prophecy። በየቦታው ስትሄዱ ስለ እናንተ prophecy ይነገራል። Prophecy is good፣ ግን ሁሌ ማንም baby ም ተነስቶ father ም ተነስቶ ትንቢት የሚነግርላችሁ ከሆነ፣ you are like this, this and that and that የሚላችሁ ከሆነ እናንተ በጣም open ናችሁ ማለት ነው። እናንተ በጣም ትመረመራላችሁ ማለት ነው። Really በአንድ በኩል ልንገራችሁ፣ mystery ነው የምነግራችሁ። ሚስጥሩ እሱ ነው። አንዳንዴ ነው። ይህን ደግሞ ልታረጋግጡ ትችላላችሁ practically። ብዙ ጊዜ በየሄዱበት ትንቢት የሚመጣላቸው ሰዎች weak ሰዎች ናቸው። እውነት ውሸት? Weak ሰዎች ናቸው። እናንተ ብርቱ ይመስላችኋል፣ አይደሉም። በየቦታው ሄደው የቤት ህብረት ጸሎት ይደረግ፣ አገልጋይ ይጋበዝ፣ ምንም ነገር ይሁን መጀመሪያ prophecy ለሷ ይመጣላታል። ምን ማለት ነው? የእሷ በር ወለል ብሎ ምን ያለ ነው ነው። ብዙ farther ሄዳ ገብታ mystery መሆን አልጀመረችም። Really እናንተ ያ ግን እንዳትሳሳቱ፣ ማለት prophecy ትክክል አይደለም እያልኳችሁ አይደለም። እውነታው ግን በአንድ side ይሄ ነው። መንፈሳዊ ሰው ሁሉን ምን ይላል? በማንም ግን ምን አይልም፣ አይመረመርም። በማንም ምን አይልም። ስለዚህ ታላቅ የእግዚአብሔር ሰዎች ወደ higher level ሊያሻግሯችሁ የሚችሉ ሰዎች ሲመጡ prophesy ያደርጉላቸዋል። Then that prophecy will bring breakthrough። እዛ አትቆምም። ጌታ ስሙ ይባረክ። ዝም ብለህ ግን ሂደህ ጠንቋዩም ይሁን የእግዚአብሔር ሰውም ይሁን ዛሬ የተወለደውም ይሁን ነገ የተወለደው የሚተነብይልህ ከሆነ ግን you have to check yourself። አጥር የለህም ማለት ነው። ፈቀቅ አላልክም ማለት ነው። አሁን እየበረረ ያለ plane ቢኖር altitude አለ አይደል? የሚበርበት አይደለ እንዴ? ከፍታ አለ። ታች ያለው ላይ ስላለው መናገር ይችላል? አይችልም። ይካንት ይካንት። የብዙዎቻችን life ግን እንደዛ ነው። ወደ ጠለቀው ግቡ በጌታ በኢየሱስ ስም። እና አንዳንዶች እንትን ይላሉ፣ ለእኔ ምንድነው ምናምን። No፣ ግባ ወደፊት በኢየሱስ ስም። እኔ አሁን prophecy ብዙ አልፈልግም። ስፈልግ ግን የምፈልገው የ breakthrough ነው የምፈልገው። እኔ ባለሁበት depth የሚያሻግረኝ ማለት ነው። ባለሁበት ጥልቀት የሚመጣ ነው የምፈልገው። ከመጣ ደግሞ ያሻግራል፣ ያሻግራል በሉ እስኪ። አለዛ ግን በየቦታው ይባላል፣ በየቦታው፣ በየስብሰባው፣ በየጸሎቱ አንቺ ማለት ኋላ እኛም ደግሞ እንደ ባንዲራ እንይዘዋለን። እኔ ማለት እኮ በየቦታው ነቢይት ነሽ የተባልኩ፣ እንዳንቺ አይነት ነቢይ በዚህ ዓለም አይነሳም የተባልኩ እያለን እንቀጥላለን። You have to grow in Christ። በክርስቶስ ማደግ አለባችሁ። ጴጥሮስ ስለ ጳውሎስ ምንድን ነው ያለው? ጳውሎስ የሚናገራቸው ነገሮች ለእኛም እንኳን ግራ ያጋባሉ ነው ያለው። ምን ማለት ነው? አይ ካንት ሴይ አባውት ሂም፣ ምንም ልል አልችልም ስለ ጴጥሮስ፣ ስለ ጳውሎስ።
ምክንያቱም ጳውሎስ የሚናገራቸው ነገሮች ለእኛ ምን ይሉናል አለ? ግራ ያጋቡናል። አንድ ዳግመኛ የተወለደ ሰው እንደ እግዚአብሔር ልጅ ሆኖ መገለጥ ካለበት ማደግ አለበት። በክርስቶስ ምን ማለት አለበት? ማደግ አለበት። ማደግ በሉ እስኪ። ማደግ እንዴት ይመጣል? በመጀመሪያ ማደግ የሚመጣው በእግዚአብሔር ቃል revelation ነው። አሁን እንደተወለዱ ሕፃናት የቃልን ወተት ተመኙ ይላል ጴጥሮስ በምዕራፍ 1:2 ላይ። ግን ደግሞ ጳውሎስ ደግሞ ምን ይላል? እውቀትን በማግኘት የሚታደሰውን አዲሱን ሰው ምን ብላችሁታል? ለብሳችሁታል። እውቀትን ምን በማለት ማለት from one level to another level progress የሚያደርገው ምንን ባገኘ መጠን ነው? እውቀትን። አንተን ማወቅ የዘላለም ሕይወት ናት አለ። ስለዚህ ይህ እውቀት የሚባል ዳት የሚባል ይህ እውቀት የሚባል ምን ማለት ነው? በ experience የሚገኝ እውቀት ነው። አንድ ሰው ወተት አውቃለሁ ሲል ወተት ጠጥቼ አውቃለሁ ማለት ነው በመጽሐፍ ቅዱስ ቋንቋ። ስለ ወተት አንድ ሰው እየተነተነ ወተትን ላያውቅ ይችላል። ወተት ውስጥ አይብ አለ፣ ካልሽየም አለ፣ iron አለ፣ ቫይታሚን B አለ ምናምን እያለ ፕሮቲን አለ እያለ እየዘረዘረ ነገር ግን ወተት ጠጥቶ ላያውቅ ይችላል። ይሄን መዘርዘር ባይችልም ዝም ብሎ የሚጠጣ ሰው ግን ካልሽየም አለው፣ ፕሮቲን አለው። እየሰማችሁ ነው ወይ? አንዳንዱ ሰው መተንተን ይችላል፣ ግን ካልሽየም የለውም። መተንተን ይችላል፣ ግን ፕሮቲን የለውም። So እኔ እያልኳችሁ ያለ በ experience የምታውቁት የእግዚአብሔር ቃል ማለት ነው። እርሱ በክርስቶስ ኢየሱስ ባለው አዲስ ሕይወት ያሳድጋችኋል። ስለዚህ ትገለጣላችሁ። ሌላው ስለ ወተት ያብራራ ምን አገባችሁ? እናንተ ወተትን ትገልጣላችሁ ማለት ነው። አሜን ነው ወይ? ከማብራራት ወደ መብራት። ተነሽና አብሪ ነው የተባለ፣ አብራሪ አልተባለም። ተገለጭ ነው እንጂ የተባለው ግለጭም አይደለም የተባለ። አሜን ነው ወይ? አሜን ነው ወይ? መጽሐፍ ግለጭ ሳይሆን የተባለ አንቺ ራስሽ ምን በይ ነው። እናንተ እኮ በድንጋይ ላይ ያልሆነ የተጻፈ ምኖቻችን ናችሁ አለ ጳውሎስ። መልእክቶቻችን ናችሁ። Peoples are reading you, you are our gospel አለ። እናንተ የሚነበብ letter ኦቻችን ደብዳቤዎቻችን ናችሁ አለ። ትነበባላችሁ። ጳውሎስ ነው ያለው። Really ያለውን ነው የምነግራችሁ። በድንጋይ ላይ ያልተጻፈ ደብዳቤዎቻችን፣ በወረቀት ላይ ያልተጻፈ ደብዳቤዎቻችን ናችሁ አለ። ምን ማለት ነው? እናንተ ቃሉን በላችሁት፣ ከእናንተ ጋር ተዋሃደ፣ ተገለጠባችሁ። ሰዎች ሲያያችሁ እናንተ የተገለጣችሁ የእግዚአብሔር ልጆች ናችሁ። በጌታ በኢየሱስ ስም መገለጥ ይሆንላችሁ። ወደዚህ ከመምጣቴ በፊት መንገድ ላይ ሆኜ እየናፈቀኝ ነበር። መቼ ነው በዚህ ሀገር ላይ ያለን ክርስቲያኖች? አንዲት እህት አየኋት፣ የሆነ ዕቃ ይዛ እዚህ church ያየኋት ልጅ የሆነ መንገድ ላይ ዕቃ ይዛ ከል ከል ስትል አየኋትና ልቤ ያዘነ። መቼ ነው with power and authority በኃይልና በስልጣን እንደ ምስኪን እንደ ድሃ እንደ ጎስቋላ ሳይሆን፣ ይሄ የምላችሁ ስለ material possession አይደለም ማወራው። ከእናንተ ጋር እንደ እግዚአብሔር ልጆች የሚመጣው ስልጣን መለየትን ይለያቸዋል። እስኪ ከእግዚአብሔር ቃል ጋርና ከእግዚአብሔር መንፈስ ጋር ጊዜ አሳልፉ። የእግዚአብሔር ካቦድ ወደ እናንተ ይመጣል። ስትራመዱ ካቦድ ይሆናል። የመገኘቱ ክብደት የምትሄዱበትን ስፍራ ይቀይረዋል። ለምን ምንም ትንሽ ነገር በፍጹም ሁሉን በደስታ ማድረግ ትጀምራላችሁ። የሚያያችሁ ሁሉ ያነባችኋል። አንቺ ገንዘብ የለሽም ግን ከኔ የበለጠ ግሎሪ ያለሽ ይላችኋል። አሁን ግን ንግግርህ ይገልጽሃል እንደተባለው አኗኗራችን የሚገልጠው ራሱ አንድ ሰው የሌለው ሆኖ ግን እግዚአብሔርን ይገልጣል። የሌለው ሆኖ ግን የአምላክን ክብር ይገልጣል። ገንዘብ አይደለም። ግን ሌላው ሰው ደግሞ የሌለው ሆኖ አለመኖሩን ይገልጣል። እየሰማችሁ ነው። የለውም አለመኖሩ ምክንያቱ ከእግዚአብሔር ክብር ጉድለት ነው። ሌላው የለውም ግን የእግዚአብሔር ክብር አለበት። የእግዚአብሔር ደስታ አለበት። የእግዚአብሔር ጥበብ አለበት። አለን የሚሉ ሰዎች ሊመረምሩት አይችሉም፣ ሊረዱት አይችሉም፣ ሊያውቁት አይችሉም። በማንነት superior ነው። አሜን ነው ወይ?
ስለዚህ እነሱ መኪና አላቸው፣ ቤት አላቸው፣ ገንዘብ ባንክ ላይ ተከማችቷል። ግን ይሄን ሰው ሲያዩት he superior ይንቀጠቀጣሉ። ለዛ ነው ሐዋርያት ነገስታትን ያንቀጠቀጡት። ሐዋርያት የጦር ሰራዊት አልነበራቸውም። ሐዋርያት የመዓት possession አልነበራቸውም። ነገር ግን የእግዚአብሔር ክብር በላያቸው ላይ ነበረ። ሁልጊዜ ወደ አንድ ከተማ ሲገቡ የሚናወጠው የአገሪቱ ገዢ ነበረ። ነገስታት ይናወጡ ነበር። እነ ጳውሎስ የሚያናውጡት ነገስታትን ብዙ አጃቢ bodyguard ስላላቸው፣ ሰራዊት ስላስከተቱ፣ ታንክ ስላላቸው አይደለም። ነገር ግን በእነሱ ላይ ያለው glory፣ ሃሌሉያ፣ እንደ እግዚአብሔር ልጆች የሚወጡና የሚገቡ ስለሆኑ ሰራዊት አለን፣ ቤት አለን፣ ስልጣን አለን፣ ፖለቲካውን ይዘነዋል፣ ባህሉን ይዘነዋል፣ ህዝቡን ይዘነዋል የሚሉ ሰዎች እና አግሪጳ በሉ ሌሎቹ ነገስታቶች በነ ጳውሎስ ፊት ያኛው ንጉስ ይሄኛው ባሪያ ይመስሉ ነበረ። ዛሬ ያን የሚያደርግ የእግዚአብሔር ብርሃን ወደ ህይወታችሁ ይምጣ በኢየሱስ ስም። ያግኛችሁ በጌታ በኢየሱስ ስም። ስለዚህ ምን አይነት እውቀት ነው የሚያሳድገን? በመገለጥ የሆነ እውቀት ነው። እስኪ በመገለጥ በሉ፣ እስኪ በሉ፣ እስኪ በመገለጥ በሉ እስኪ። መገለጥ ማለት ምንድን ነው? በእግዚአብሔር ዘንድ እግዚአብሔር ነው ያለው ነገር ለእናንተ ሲታያችሁ ማለት ነው። የተደረጋችሁት የሆናችሁት በክርስቶስ ዘንድ ያለው የርስት ክብር ብልጽግና ለእናንተ አንድ በአንድ unfold ሲሆን ሲገለጥላችሁ እና ስታዩት የእናንተ part ይሆናል፣ የኔ part ይሆናል። የበራላችሁ ነገር ሁሉ የእናንተ ነው ሁልጊዜም። አሜን ነው። ያን ጊዜ ጌታ ስሙ ይባረክ። እንደ እግዚአብሔር ልጆች የሚገልጠን ማንነት በእኛ ላይ ይገነባል። ቆላስይስ ምዕራፍ 1 ቁጥር 14 ላይ ላንብብላችሁ፣ ሁላችሁም ብታወጡ ጥሩ ነው። ስለዚህ የመጀመሪያው ለመገለጥ በእግዚአብሔር ቃል እውቀት ወይም ደግሞ በእግዚአብሔር ፈቃድ እውቀት ማደግ ያስፈልጋል። ለመገለጥ በሉ እስኪ የፈቃዱ እውቀት ሊሞላብኝ ያስፈልጋል በሉ። በሉ ለመገለጥ በሉ የፈቃዱ እውቀት ሊሞላብኝ ያስፈልጋል። በእግዚአብሔር አብ ዘንድ ያለው ፈቃድ ለኔ ሊታወቀኝ ይገባል፣ ሊሞላብኝ ይገባል። ቁጥር 9 ልጀምር። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት ይሄ ነው። 9 ላይ የፈቃዱ እውቀት መንፈሳዊ ጥበብንና ምንን አእምሮን ሁሉ እንዲሞላባችሁ እየለመንን፣ ጌታ ስሙ ይባረክ። ቁጥር 10 ላይ ሄዱ። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት ምን እያላችሁ እስኪ በሉ፣ በእግዚአብሔር እውቀት ማደግ አለ በሉ እስኪ። ሃሌሉያ። በእግዚአብሔር እውቀት ምን እያላችሁ ይሁንላችሁ በጌታ በኢየሱስ ስም። ከደስታ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ ምን እያላችሁ እየበረታችሁ። እውቀቱ ይዞት የሚመጣው ነገር አለ። በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። ስለዚህ አንደኛው ለመገለጥ ማደግ ነው። ለማደግ የአንደኛ የሚያስፈልገን የፈቃዱ እውቀት ነው። ቅድም ያልኳችሁ ማንኛውም ግብስብስ እውቀት አይደለም የሚያስፈልገው። የእግዚአብሔር አብ ፈቃድ በክርስቶስ ኢየሱስ የእግዚአብሔር አብ ፈቃድ በሱ ተከናወነ ይላል መጽሐፍ ቅዱስ። የእግዚአብሔር አብ ፈቃድ ሊታወቅ ይገባል። አሜን ነው ወይ? የእግዚአብሔር እውቀት በሉ እስኪ። ሁለተኛ ከጊዜ አንጻር ማደግ ያለብን በጸጋ ነው። መጽሐፍ ሲናገር በጸጋ ላይ ጸጋ ተሰጥቶናል ይላል። Grace upon grace። ጌታ ስሙ ይባረክ። ዮሐንስ ወንጌል ምዕራፍ 1 ላይ በጸጋ ላይ ምን ተሰጥቶናል? በጸጋ ላይ ምን ተሰጥቶናል? ጸጋ በሙሴ ሕግ ተሰጥቶ ነበር። በክርስቶስ ኢየሱስ ግን ጸጋ ሆነ። ከዛ ቀጥሎ ምን ይላል? በጸጋ ላይ ጸጋ ምን ተብሎናልና? እስኪ በሉ እስኪ እንደገና። ውይ እንዴ እንደምጮኸው አይደለም የምትጮሁት እናንተ። እስኪ በደንብ ጮክ በሉና ልስማችሁ። Grace upon grace፣ አንድ ጸጋ ይሰጣል። ቀጥሎ ሌላ ጸጋ ምን ይላል? ይሰጣል። ከዛ ሌላ ጸጋ ይሰጣል። ስለዚህ የጸጋ መቀበል አንድ ጊዜ ብቻ የሚሆን አይደለም። ጸጋ ማለት ደግሞ እግዚአብሔር ዓለም ሳይፈጠር አስቀድሞ የወሰነልን ነገር ነው። አሁን በልጁ በኢየሱስ ክርስቶስ መገለጥ ለኛ የታወቀ ነገር ማለት ነው። አሜን ነው። ሙሴ ወደ ተራራ ወጥቶ ሕግ ተቀብሎ መጣ። ኢየሱስ ከላይ ሲወርድ ግን ጸጋ ይዞ መጣ።
ጸጋ እኛ የሆንነውን የሚያደርገን ማለት ነው። እግዚአብሔር ናችሁ ያለንን የሚያደርገን ማለት ነው። ጳውሎስ አሁን የሆንኩትን የሆንኩት በማን ጸጋ ነው አለ። ስለዚህ የመሆን ነገር ማለት ነው። አሜን ነው። ስለዚህ በጸጋ ምን ማለት ያስፈልጋል? ማደግ በሉ እስኪ። የእግዚአብሔር ልጅ ሆኖ ለመገለጥ በሉ እስኪ። በጸጋ ማደግ ያስፈልጋል። ድገሙት። በጸጋ ማደግ ያስፈልጋል። በጸጋ ላይ ጸጋ መቀበል ያስፈልጋል። አሜን ነው ወይ? ክብር ለጌታ ይሁን። በጸጋ ላይ ምን መቀበል ያስፈልጋል? ጸጋ። ወደ ሌላ የህይወት ማለት ጸጋ ባጭር ቃል ብነግራችሁ ያው ጸጋ ብዙ ነው፣ ሰፊ ነው። ግን አሁን ከምነግራችሁ ነገር አንጻር የእግዚአብሔር መለኮታዊ ባህሪና ማንነት ለእኛ ሲሰጥ ጸጋ ይባላል። We are not worthy፣ የሚገባን አይደለም። የእግዚአብሔር ህይወት ለምሳሌ የእግዚአብሔር ነው፣ ስንቀበለው ግን ጸጋ ነው። አሜን ነው። ለምሳሌ የማይታየውን በመንፈስ ቅዱስ ረድኤት ማየት የእግዚአብሔር ችሎታ ነው። ለእኛ ስንቀበለው ግን ጸጋ ይባላል። ልጅነት የኢየሱስ ክርስቶስ ነው። እኛ ከእግዚአብሔር ስንወለድ ግን ጸጋ ይባላል። ጸጋ ማለት የእግዚአብሔር የባህሪው የሆነውን እኛ በስጦታ ስንቀበለው ማለት ነው። አሜን ነው ወይ? የእግዚአብሔር የምኑ የሆነውን የባህሪው የማንነቱ የሆነውን divine nature ማንነቱን እኛ ከእግዚአብሔር በረድኤት በቸርነት ስንቀበለው ጸጋ ይባላል። ስለዚህ የእግዚአብሔር ልጆች ሆነን መገለጥ ካለብን የእግዚአብሔርን መለኮታዊ ባህሪ፣ አቅም፣ ችሎታ፣ ጉልበት። ለዚህ ነው በጌታና በኃይሉ ችሎት ምን ያላችሁ ሁኑ የሚለው። መበርታት የሚቻለው በማን ችሎታ ነው? በጌታና በኃይሉ ምን ችሎት? በጌታ የኃይል ችሎት። በጌታ ምን? ድገሙልኝ። በጌታ ምን? የጌታ ምን አለ? ኃይል አለ። የጌታ ምን አለ? ችሎታ አለ። እየሰማችሁ ነው ወይ? ስለዚህ እናንተ መበርታት ያለባችሁ አለ በጌታ ኃይል እና በጌታ ምንድን ነው? ችሎታ ነው። የጌታ ኃይልና ችሎታ የኔስ የሚሆነው በጸጋ ነው። ወይም የጌታ ኃይልና ችሎታ የኔ ሆኖ ልክ የኔ ያህል ስጠቀምበት ስኖርበት ጸጋ አገኘሁ ይባላል። እየሰማችሁ ነው። ጸጋ የእግዚአብሔር የሆነውን የኛ የሚያደርግ የእግዚአብሔር አሰራር ነው። ጸጋው በእምነት ምን ብሏቸዋል ይላል? አድኗቸዋል። ስለዚህ እንደ መንፈሳዊ ሰው ማደግ ወይም ወደ እግዚአብሔር ፍጹም ሙላት ማደግ ከፈለግን ከራሳችን በራሳችን ማደግ አንችልም። ከእግዚአብሔር የምንቀበለው ነገር ያስፈልጋል። ከእግዚአብሔር የምንሞላው ነገር ያስፈልጋል። አሜን ነው ወይ? ከጌታ ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባቸው አለ ጳውሎስ ለፊልጵስዩስ ሰዎች ሲናገር፣ ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባቸው። አሜን ነው። አሜን ነው። እግዚአብሔር actually መጀመሪያ የፈጠረን እርሱ ራሱ በእኛ ሊኖር ነው። በእኛ ሊኖር ነው። ስለዚህ እንደ እግዚአብሔር ልጆች በፍቅር ይሁን፣ በትዕግስት ይሁን፣ በኃይል ይሁን፣ በስልጣን ይሁን፣ በቅድስና ይሁን፣ በማንኛውም መንገድ በደስታ ይሁን፣ በሰላም፣ በጤንነት ለመገለጥ ከፈለግን የመለኮቱ ባህሪ ማለትም በጸጋ ላይ ጸጋ በእኛ ላይ ሊጨመር ያስፈልጋል። ጴጥሮስ ይሄን ነገር ነግሮናል። አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 3 ማንበብ ትችላላችሁ። አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 3። ሌላው በእምነት ማደግ ነው። መጽሐፍ ሲናገር ከእምነት ወደ እምነት የእግዚአብሔር ጽድቅ፣ ጻድቅ በእምነት በሕይወት ምን ይላል? ይኖራል። የእግዚአብሔር ጽድቅ በእምነት ይገለጣል። ሌላው በፍቅር ማደግ ነው። ይህ እድገት የእግዚአብሔር ልጅ ሆኖ እንዲገለጥ ያደርገናል ማለት ነው። በሚቀጥለው ሳምንት ጌታ ይፈቅዳል። በሚቀጥለው ሳምንት ሌላው ስለ ቅባት እናያለን። ሌላው እንደ እግዚአብሔር ልጅ ሆነን እንድንገለጥ የሚረዳን ቅባቱ ነው። ሃሌሉያ። ጎናችሁ ያለውን ሰው የሚገልጥህ ቅባቱ ነው በሉት። ድገሙት እንደገና። የሚገልጥህ ቅባቱ ነው በሉት። ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ በምድር ላይ እየተመላለሰ እያለ አንዳንዴ እያስተማረ እያለ እንዲፈውስ ኃይል ይሆንለታል። ቅባቱ move ሲያደርግ በ extraordinary ማንነቱ ይገለጣል። ጌታ ስሙ ይባረክ። አንዳንድ ስፍራ ሄዶ ልክ እንደ ተራ ሰው እየሄደ እያለ ችግር ሲኖር ሌላ ነገር በሕይወቱ ይገለጣል። ከማን የተነሳ? ከቅባቱ የተነሳ። ቅባቱ መጥቶ በዮርዳኖስ ወንዝ በእርሱ ላይ ከመውረዱ የተነሳ 30 ዓመት ሙሉ የእግዚአብሔር ልጅ ነው። ነገር ግን manifestation የለም። እየሰማችሁ ነው። በጥበብ እያደገ በጸጋ እያደገ manifest ለማድረግ ግን ኢየሱስ መንፈስ ቅዱስ ሲመጣበት አልተቸገረም። ለምን? አድጓል። በነዛ ነገሮች አድጓል። ከእግዚአብሔር ዓላማ ፈቃድ ውጭ አይመላለስም። መጨረሻ ላይ ግን መንፈስ ቅዱስ ኃይሉና ክብሩ በሱ ላይ ከመጣ በኋላ አንዳንድ ጊዜ ባህር ሲናወጥ ብድግ ብሎ እንደ እግዚአብሔር ልጅ ማዘዝ ይጀምራል። እንደዛ እኮ ነው የሆነው። እናንተም አንዳንድ ጊዜ እንደ ጴጥሮስ እንደ ጳውሎስንም ተመልከቱ። ጳውሎስ እየሄደ ታስሮ ምን ሆኖ ታስሮ ታጅቦ በመርከብ መዓት ሰው ሆኖ ሌሎችም እስረኞች ሆነው እየሄዱ እያለ መርከቢቱ ተናወጠች ይላል። መርከቢቱ በኃይል ስትናወጥ አሁን የእግዚአብሔር ልጅነቱ መጣ። ተነሳና በመካከላቸው እስረኛው ማለት ነው አይዟችሁ አላቸው። መርከበኛው ራሱ በቃ ትቷቸው ራሱን ሊያድን ሲል አየውና ሲያስሄር አየው። ጳውሎስ ተነሳና ከነሱ መካከል የተለየ ሰው መሆኑን ገለጠ። ሁሉም በቃ አበቃለን ጠፋን ሲል በእውነት እኔ የማመልከው ጌታ የኔ አባት ነግሮኛል አለ። ከዚህ ካላችሁ ውስጥ አንድም ነፍስ ምን አይልም። ይሄ ሌላ ማንነቱ ነው። ከሰዎች ጋር መርከቢቱ አብራ እየተናወጠች አብረው እየተናወጡ እየተጨነቁ ወይኔ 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 አላሉ። ወይም ደግሞ እንደ ዮናስ እኔን ጣሉኝ በቃ አላለም። አሁን ሌላ ዘመን ላይ ነው ያለ። አይዟችሁ አለ ጌታ ስም ይባረክ። እስኪ በሉ አይዟችሁ አለ በሉ እስኪ። ምንም አንሆንም፣ ምክንያቱም ሰምቻለሁ አለ። እናንተ የማትሰሙትን እኔ ምን ብያለሁ? ሰምቻለሁ። እናንተ በሄዳችሁበት መስሪያ ቤት፣ በሄዳችሁበት አካባቢ አሁን በዚህ ዘመን ለኢትዮጵያ እኮ ተነስቶ አይዟችሁ የሚል ሰው ያስፈልጋል። ዝም ብሎ wish ሳይሆን እንደ ሰውን ለማስደሰት ሳይሆን አይዟችሁ የሚል ያስፈልጋል። አይደለ? የሚገለጥ ማለት ነው። ምን የሚል የሚገለጥ እንደ እግዚአብሔር ልጅ ሆኖ የሚገለጥ ሰው ያስፈልጋል። እቤታችሁ እንደዛ አይነት ሰው ያስፈልጋል። ቤተሰባችሁ ላይ እንደዛ አይነት ሰው ያስፈልጋል። ግራ የተጋባው ሕዝብ ላይ እንደዛ አይነት ሰው ያስፈልጋል። የተጨነቀው ሰው ላይ እንደዛ አይነት ሰው ያስፈልጋል። ጌታ ኢየሱስ ምን አለ? እቺ ልጅ አንቀላፍታለች እንጂ ምን አላለችም። ከዛ ሁሉም ምን አሉበት ይላል? ሳቁበት ብለው የሞተ ሰው አልሞተም የሚል መጣ ብለው። ከዛ ግን ገባና ጣቢታ ተነሽ ቁሚ አላት። ያው የኛ አማርኛ አንድ አይነት ነው። በአረማይክም ኩሚ ነው የሚለው። ኩሚ ታቢታ ኩሚ አለ፣ ተነሽ ማለት ነው ይላል ትርጉሙ። ያው በእኛም ትክክል ነው። ከዛ ተነስታ ቁጭ አለች። ከዛ በጣም ተደነቁ። አንድ ቦታ ላይ ደግሞ ሽባ ይዘው መጡና ከዛ አስነሳው። ከዛ ለሰው ልጅ እንዲህ አይነት ስልጣንን የሰጠ እግዚአብሔርን ምን አሉ ይላል? አመሰገኑ። ለሰው ልጅ ከሰው ልጅ ጋር ያለው እኔ የተፈጠርኩት በሉ እስኪ፣ እኔ በተለይ በሉ እስኪ፣ ዳግመኛ የተወለድኩት እግዚአብሔር ለሰው ልጅ ያለውን ርህራሄ ፍቅር ለመግለጽ ነው በሉ እስኪ። አዩና በኢየሱስ እግዚአብሔር አብን አዩና ለሰው ልጅ እንደዚህ አይነት ምንን የሰጠ ስልጣንን የሰጠውን እግዚአብሔርን ምን አሉ? አመሰገኑ። በአንቺ የተገለጠ ይሁን በኢየሱስ ስም። በአንተ ይገለጥ በጌታ በኢየሱስ ስም። የሚቀና ሰው አለ እንደዛ እንዲሆን? ዛሬ ምሽት እንጸልያለን። ያን የሚገልጥ ጥበብ የሚሰጣችሁ የመገለጥ መንፈስ ያገኛችሁ። የመገለጥ መንፈስ ዛሬ ያገኛችሁ በኢየሱስ ስም። ያ የልጅነት ቅባት ዛሬ ያገኛችሁ በኢየሱስ ስም። የእግዚአብሔር ሐሳብ እኛ እንደምንለው አይደለም። እኛ እንደምንለው እኛ እንዳሰብነው ሃይማኖት ብለን እንደያዝነው አይደለም። አሁን ያወራኋችሁና ከዚህ የጠለቀ ነው። ክብር ለጌታ ይሁን።